ለወንድ ብላችሁ ተሰዳችሁ መሬት የምትገዙት በወንድ ስም ለወንድ ብር እየላካችሁ ቤት የምትሰሩት ለምን ወንዱ አስቀምጦ አያስተዳድራችሁም? እናንተን ለምን በግድ አባወራ ካልሆንን ትላላችሁ? እሺ ቀጥይ ውዴ።
ሀቡዬ እኔ እንድታክም የምፈልገው በቤተሰብ ጉዳይ ነው።
እሺ ቀጥይ።
እና ከምን እንደምጀምር አላውቅም። እናቴ የሞተችው በ7 አመቴ ነው እና አባቴ ደግሞ በ4 ወሬ ነው ጥሎን የጠፋው ማለት ነው። እኔ ታላቅ ወንድሜ በተወለደ በ3 አመቱ፣ እኔ በተወለድኩ በ4 ወሬ ጥሎን ጠፋ። ከዛ እዛ ጥሎን ሲጠፋ አባቴ እዛው ቦታው ላይ እናቴ እኛን ማሳደግ ጀመረች ማለት ነው። ከዛ የአባቴ ቤተሰቦች በጣም ነው የሚያሰቃዩት። በጣም ማለት እኛም እንድንበታተን እና መሬቱን የሱ ያለውን ነገር መውሰድ ይፈልጉ ነበረ። ከዛ በጣም ያሰቃዩት ነበረ። ከዛ እናቴ አባቴ
አንዴ እዚህ ጋር የተንታዋ ቀበጥ እና እንዳንቺ ኮተት እንግዛ፣ የአንቺ ብር የታለ አበዛሽው። ለወንድ መሬት ከምገዛ በወንድ ስም ወንድ ቁጭ አድርጌ ከማስተዳደር አሁን እንደዚህ ኮተት ከ Shein ላይ እንደዚህ እየገዛው ዘንጣለሁ። እንደዚህ እንደዚህ እንዲህ ወርቅም ደግሞ መግዛት ጀምሬያለሁ። ከኮተት ወጥቼ ደግሞ ወርቅ ላይ ደርሻለሁ። እንደዚህ እየለበስኩ እየዘነጥኩ እኖራለሁ። ብሬን እኔ ዘንጥበታለሁ፣ ለወንድ አልሰጠውም። ገባሻ? እንዳንቺ ወንድ ቁጭ አድርጌ ከማስተዳደር እኔ አረብ ሀገር አረብ ቤት እየሰራው እየላኩኝ ወንድ ልጅ እንዲቅምበት፣ ጥሬ ስጋ እንዲበላበት፣ ሴት እንዲጋብዝበት፣ መሬት በስሙ እንዲገዛበት ከማደርግ እንደኔ እንደዚህ ኮተት እየገዛው ዘንጣለሁ በ10 እጅ። እና አይዞሽ ተቃጣይ፣ አስተዳድሪ ወንድ። አንቺ የወንድ ችግር ስላለብሽ አስተዳድሪ። ከዛ አንዱ ይበላሻል። ስትገቢ ደግሞ የበላሽ ወንድ ሌላ አግብቶ ስታገኝ ሌላ ወንድ ደግሞ ትፈልጊያለሽ። ያለ ወንድ መኖራችን። ከዛ ያንን ወንድ ደግሞ ታገቢና ሌላ አረብ ሀገር ደግሞ ይልክሻል። በቃ ወንዶች አንቺን የሚፈልጉሽ ጉልበትሽን ሊበዘብዙ፣ አረብ ሀገር እየላኩሽ ደሞዝሽን እየተቀበሉ ሊዘንጡበት፣ እሱ ሀገሩ ላይ ዘንጦ ይኖራል። ጥሬ ስጋ እየበላ፣ ድራፍትን እየጠጣ፣ እየቃመ፣ ሴት እየቀያየረ፣ አንቺ ከመዳም ጋር እየተቃጠልሽ ብርሽን ትልኪለታለሽ። እና እኔ ከአንቺ በ10 እጅ ይሻላል። ለምን እኔ ለወንድ ብሬን ሰጥቼ አላውቅም። አዎ ኮተት ለበስኩበት፣ እኔ በላሁበት፣ ጠጣሁበት፣ ዘነጥኩበት፣ ኖርኩበት፣ ተመስገን። እና እኔ ደግሞ የሚያስተዳድረኝ ባሌ ነው። እኔ የቤት እመቤት ነኝ። ገባሻ? ባሌ ነው የሚያስተዳድረኝ። እሱ ነው አባወራ፣ እኔ አይደለሁም አባወራ። ቀጥይ ውዴ። እንዴ ተቃጠለች እና እንደ አንቺ ኮተት ልግዛ አለች። በስንት ጣምሽ ኮተት ገዝተሽ በለበሽ እንደኔ በዘነጥሽ ባማረብሽ።
እና ያው እሱም ምንም አድራሻው አይታወቅም፣ የትም እንዳለ አይታወቅም። ከዛ እናቴ ከሌላ ሰው አገብታ ወለደች። እኔ አግብታ ይሁን አላቅም፣ ብቻ እዛው እኛ ጎረቤት ያለ ሰው ሚስቱ መሀን ነች አትወልድም እና እንዴት እንደሆነ አላቅም፣ ከእሱ አረገዘች ማለት ነው።
ከአባትሽ?
ላ አባቴማ የለም፣ በቃ የት እንዳለ አይታወቅም። ከዛ ስታረግዝ ወንድም አላት እና ልክ ስትወልድ ወንድሟ ነው እየመጣ
ከማን ነው ያረገዘችው? መሀኗ?
ላ ጎረቤት እናቴ ያረገዘችለት ሰውዬ ሚስቱ መሀን ነች። አባቴ ከጠፋ በኋላ።
ቆይ ቆይ፣ ጎረቤታችሁ ባልና ሚስቶች አሉ። ሚስትየው መሀን ናት።
አዮ።
ሚስትየው መሀን ናት። ባልየው የመሀኗ ባል እናትሽን አስረገዛት።
አዮ ያው እናቴ እና እሱ በውስጥ ጨርሰው ተስማምተው ነው እንግዲህ፣ ሚስትየዋ ናት መሰለኝ የተደበቀችው፣ አላውቅም። እኔ ልጅ ነኝ በዛን ሰዓት። እና ግን እዛው አባቴ ቦታ ነበረች፣ እዛው ላይ ነው፣ እኛም ስላለን አልለቀቀችም። እና ያው እናቴ ኃይለኛ ናት ማለት የአባቴ ቤተሰቦች በጣም ብዙ ነገር አድርገዋታል፣ ግን ቦታውንም አልለቀቀችም፣ እዛው ነበረች።
ግን ሞቷል። በዛን ሰዓት እናትሽ ከጎረቤት ስታረገዝ አባትሽ ሞቷል፣ በህይወት የለም።
ጠፍቷል። የት እንዳለ አይታወቅም። እኔ በተወለድኩ በ4 ወሬ ታላቅ ወንድም አለኝ። በ3 አመቱ ነው ጥሎን የጠፋው።
Okay እኮ አባትሽ የጠፋው እናትሽ ማርገዟን ሲያውቅ ነው ወይስ እናትሽ ያረገዘችው አባትሽ ከጠፋ በኋላ ነው?
እናቴ ያረገዘችውማ አባቴ ከጠፋ በኋላ ነው። እኔ እኮ የ4 ወር ነበርኩኝ አባቴ ሲጠፋ።
Okay ገባኝ። አንቺ እናትሽ ስታረግዝ አንቺ የስንት ዓመት ነበርሽ?
ቢያንስ 6 አመት ከምናምን ያኔ ወደው ነው።
አባትሽ ከጠፋ ከ5 አመት ከ6 ወር በኋላ ነው እናትሽ ያረገዘችው ማለት ነው። እሺ።
እንደዛ አካባቢ ነው፣ ብቻ አላውቅም። ከዛ እናቴ ያው በክፍለ ሀገር ላይ አራስ ይካበዳል በጣም፣ ትጠበቃለች ምናምን እና ማታ ማታ አጎቴ ነው እየመጣ የሚያስተዳድረን፣ ቤትም ያድራል እኛ ጋ። እና እኛ ጋር ሲያድር የሆነ ቀን እኛ ጋር ሳይመጣ ቀረ።
አጎትሽ?
አይዋ፣ ከዛ እኛ ጋር ሳይመጣ ቀርቶ የአባቴ ቤተሰቦች በጣም ስለሚከታተሏት አጎታችን አጎቴ እንዳልመጣ አውቅ አይተው ሌሊት እናቴን አስደነገጧት። እና ሮኬት አፈንድቶባት ይሆን ብቻ አላቅም። እናቴ ሌሊት ደንግጬ ተነሳሁኝ አለቻት ለእናቷ። እናቷ ናት በጠዋት እየመጣ ምግብ ብሰራላት ቅርብ ስለሆነ። እና ጠዋት ለእናቷ ስትነግራት ሰማሁኝ። እናቴ ሌሊት የበርበሬና ሽሮ ክፍለ ሀገር በቅል ነው የሚቀመጠው እና የበርበሬ ቅል የወደቀ መሰለኝ አላቅም። ሌሊት ደንግጬ ተነሳሁኝ። ግን ስነሳ ምንም ነገር የወደቀ ነገር የለም ምናምን ብላ ወዲያው ራሷን ሳተች ማለት ነው። ራሷን ሳተች ስልሽ እንደዚህ faint ምናምን አይደለም፣ በቃ እንደ መቃወስ አረጋት ምናምን እና
ለከፈች ማለት ነው አራስ ቤት።
አይዋ። ከዛ በጣም ታመመች። ማታ እስከሚመሽ ጠብቃ አያቴ ወሰደችን፣ ማለት በፀሐይ አልወስዳት ምናምን ብላ ወሰደችን ማታ ሰብስባ። ከዛ
አክስትሽ ወሰደቻችሁ። ስንት ነበራችሁ?
አያቴ።
አያትሽ ወሰደቻችሁ። ስንት ነበራችሁ?
እኔን እና ወንድም ያለ፣ ከዛ እናቴ የተወለደችው ህፃን አራ አይዋ።
ህፃኑና ራሱ እናትሽንም ጨምራ የወሰደቻችሁ።
አይዋ፣ ያው እናቴን ለማስታመም ነው የወሰደችን። ከዛ እዛ ታመመች። ብታይኸው እኔ ስለ እናቴ ማውራት ሁላ አልችልም። ማለት በጣም ነበር ምሳሳላት፣ በጣም ነበር የምትወደኝ ምናምን። ከሁሉም ልጆቿ ለእኔ ለየት ያለ ቦታ ነበራት እና እኔ ወጥታ እስከምትገባ አላምናትም ነበር እናቴ። ልክ ህፃን ልጅ ወደ ውጭ ልከሽ ቀልብሽ እንደሚንጠለጠለው ልክ እንደዛ ነበረ እኔ ለእናቴ እንትን የምለው ማለት ነው። ከዛ ያው ቀወሰች፣ ራሷን አታውቅም ምናምን፣ ምግብ አትበላም፣ ውሃ እንኳን እንደዚህ ተጉመጥምጣ ለምተፋው ሌላ ሰው ሲሰጣት እሺ አትልም ነበር። እኔ ስሰጣት ግን ቢያንስ እንኳን ተጉመጥምጣ ትተፋዋለች። እና ያው በዛው ሞተች እናቴ።
የኔ እናት።
እና አሁን እኔ እንትን ማለት የፈለኩት ያንን እንደዛ ያደረገው የአባቴ ወንድም ነው ብዬ ነው የማምነው። ምክንያቱም
ለምን፣ ከጎረቤት ስላረገዘች ተናዶ?
አይ፣ በቃ በብዙ ነገር ሲያሰቃዩት ነበረ። ብዙ ነገር ያረጉባት ነበረ ግቢ ውስጥ።
Guys, ታብኡ አብድሰመድ ሀቡ ኧረ ይሄን አረብ thank you በዩ እያሉኝ ነው። ሁሌ ቤተኛ ነው፣ ሁሌ ነው እየመጣ የሚሰጠኝ። شكرا አብድሰመድ شكرا። Follow አድርጉት guys። Follow ፈልጎ ነው እኮ እየመጣ እዚህ gift የሚሰጠው። እሺ ቀጥል።
እና እንደዛ ያደረገው በቃ ምን ልበልሽ፣ እናቴ ከሞተች በኋላ ህይወታችን ምስቅልቅል አለ። አያቴም በ13 አመቴ ሞተች። ከዛ አጎቴ ያገባ ለእኛ እንዳንበታተን በሚል፣ ግን አጎቴ ሲያገባ ሚስቱ በጣም ታሰቃየን ነበረ። እኛ እንናገር ሞት ሁላ ተለይቶ ይሰራልን ነበር ለኛ። ብቻ አቡዬ ምን ልበልሽ ብዙ ነገር። እኔ 20 ምናምን አመቷ እናቴ ከሞተች ግን ሁሌም እንዲህ አዲስ መርዶ ነው የማለቅሰው፣ ሁሌም እሷን እያስታወስኩኝ ማለት ነው። እና
ስንት አመትሽ ነበር አንቺ እናትሽ ስትሞት?
7 አመቴ ነው።
የኔ እናትሽ አይዞሽ። እሺ።
ከዛ ያው በልጅነቴ ተዳርኩኝ፣ ብዙ ነገር አየሁኝ፣ ተሰቃየሁ። ያው ዋና ዋናውን ነው የምነግርሽ። እና አሁን እኔ የዛ የአባቴ ወንድም ያኔ በአጠቃላይ የአባቴን ቤተሰቦች አልወዳቸውም፣ ግን በተለየ መልኩ ደግሞ ወንድሞች በጣም ነው የምጠላው። በጣም እሱም አይወድንም። ግን እኔ አሁን የእናቴ ሀቅ እንዲወጣላት እፈልጋለሁኝ። ማለት በቃ እንዴት ነው እሱን እንትን ማለት የምችለው፣ ማወቅ የምችለው ማን እንደዚህ እንዲያረጋት፣ ማን አስደንግጦ ሌሊት አጎቷ ወንድሟ በማይመጣበት ጊዜ አይተው ተጠባብቀው እንደዛ ያረጋትን ሰው እሱ ነው ብዬ ነው የማምነው ከህፃንነቴ ጀምሮ እስካሁን ድረስ ማለት ነው።
ግን እንዴት ነው ከሶት ነበረ። አጎቴ ራሱ ከሶት ነበር። የሆነ በሊና ዳኛ የሚባል አለ በኛ ሀገር። ሰባት አንቴ ይዞ ይማል ምናምን ይባላል። ሰባት አንቴ ማለት እስከ ሰባት ወልዶ መሰለኝ አላውቅም። እና ተሰብስበው ያኔ ብር ነበረው እሱ እና ለዛ ለሚያስምለው ሰውዬ ብር ሰጥቶ ይሁን አላቅም።
ማነው? አንቺ አጎትሽን ነው የምጠረጥሪው?
የአባቴ ወንድም።
አዎ፣ የአጎትሽ የአባትሽ የእናትሽ ወንድም ደግሞ እሱን ከሶት ነበረ ሽማግሌ ጋር።
አዎ፣ እና ከሶት እኔ ያኔ ህፃን ነን እኛ አናውቅም። እንደዚህ ከሶት ነበር። እንደከሰሰ ግን አስታውሳለሁ። ከሶት ለዛ ለሚያስምለው ሰውዬ ብር ሰጥቶት ይሁን አላውቅም። ሰዎቹ ከተሰበሰቡ በኋላ እንዴት እናንተ እነዚህ ልጆች ባሉበት እንዴት ትማማላላችሁ? እነዚህ ምናምን ተብሎ በዛው ተበተነ። ምንም ከዛ በኋላ እንትን ያለው ነገር የለም። እኔ እሱ ንጹህ ከሆነ ለምን ተምሎ ነፃነቱን አላረጋገጠም? ያኔ እኛ የመናገርም አቅም የለንም፣ እንፈራለን ምናምን። አሁን ግን እኔ ውስጤ በጣም ነው የሚደማው። የእናቴ ሞት ባሰብኩ ቁጥር እኔ የደረሰብኝን ስቃይ ሳስብ እናቴ ብትኖር እንደዚህ አልሆነም ነበረ ሀውዬ። እና እኔ እዚህ ሚዲያ ላይ የማላወራው ሁላ ብዙ ነገር ነው የደረሰብንና ያንን ነገር እንዴት ነው አሁን እሱ ነው ብዬ ነው የማምነው። ግን እንዴት ነው ማወቅ የምችለው? እንዴት ነው እሱን መክሰስ ነው ብቻ አላውቅም ምን እንደማስብ።
በህግ መክሰስ አትችይም። ምንም አይነት ማስረጃ የለሽም። አንደኛ፣ ሁለተኛ ነገር ምንም ነገር ይሄ ልታቂበት የምችበት ካሜራ ይተከል ገጠር ነው። ምንም አይነት እሱ ይሁን አይሁን የምታቂበት ነገር የለም። ብቻ ግን አንቺ ለአላህ ስጩ፣ ለጌታሽ ስጩ እና ለእናትሽ ሰደቃ አውጪ፣ ዱዓ አርጊላት። በየጊዜው ሰደቃ አውጪላት፣ ዱዓ አስደርጊላት እንጂ ሌላ ምንም ምንም አንቺ እሱን ጠንቋይ ቤት ሄደሽ ብትጠይቂ ከአላህ መንገድ ትወጫለሽ።